ሰላም፣ እንዴት አላችሁ ተመልካቾቼ? ሜላት ነኝ። ዛሬም በድጋሚ በአዲስ የምግብ ስራ መጥቻለሁ። ዛሬ ደግሞ ይዤላችሁ የመጣሁት በእናንተ ሀሳብ ምክንያት፣ በጠየቃችሁኝ ጥያቄ ምክንያት፣ ምክንያቱም ብዙዎቻችሁ ልጆቻችን ምግብ እሺ አይሉንም፣ እንዴት እናቅርብላቸው፣ እንዴት እንስጣቸው፣ እናስለምዳቸው ትሉኛላችሁ። ስለዚህ እንዴት ነው አንዳንድ ነገሮችን ልጆች በሚወዱት መልኩ ሲያዩት በሚያምራቸውና ሊበሉ እንዲጓጉ አድርገን ልናቀርብላቸው የምንችለው የሚለው ነገር አብረን እናያለን። አብራችሁኝ ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ፒዛ እና ሳንዱች ነው። ምክንያቱም ልጅ ሆኖ እንግዲህ ፒዛ፣ ሳንዱች፣ በርገር ምናምን የማይወድ የለም አይደለ? ስለዚህ መጀመሪያ እንግዲህ እዚህ ጋር ደረቅ እርሾዬን አደርጋለሁ። ከዛም ጥቂት ውሃ አደርጋለሁ እንደዚህ የሚያክል። ከዛም ጥቂት ስኳር አደርጋለሁ። ከዛም በደንብ አድርጌ እንደዚህ አማስለዋለሁ። ከዛም ትንሽ ከድነውና 5-10 ደቂቃ ጠብቀዋለሁ ማለት ነው፣ እርሾ ይሰራለሁ የሚለውን ነገር ለማረጋገጥ። ከዛም እርሾአችን ሲሰራልን እንግዲህ ምንድነው የምናደርገው? ዱቄታችንን እዚህ ጋር አለን፣ እንደዚህ እንጨምራለን። መስራቱን ስናረጋግጥ እኔ እዚህ ጋር እንግዲህ የማቦካው ሊጥ ለአንድ ፒዛ ብቻ የሚበቃ ነው። እናንተ ሁለት ሶስት ካደረጋችሁ ይሄንን double triple እያላችሁ መቀጠል ነው ማለት ነው። ሁሉንም ልኩን ከታች አስቀምጥላችኋለሁ የመግለጫ መስጫ ሳጥን ውስጥ። ከዛ እዚህ ጋር ጨው አለኝ። ትንሽ ዘይት አረኩኝ። ትንሽ ጨው አረጋለሁ። ከዛ በቃ በጣም ትንሽ እንጨምርበትና ትንሽ ውሃ በቂ ነው ብለን የምናስበውን እናቦካለን። ከዛ ልክ እንደዚህ ታይቷል እንደምናየው ሽቦ ላይ እንደዚህ ጥምጥም ሲያደርግና ሊጡ ልስልስ ሲልልን የዛን ጊዜ በቃው ማለት ነው። እንደዚህ እናወጣውና ትንሽ እጃችን ላይ ዘይት አስነክተን፣ እጄ ታጥቤያለሁ፣ ንጹህ ነው ያለሁት። እንደዚህ አድርገን ላዩን እንዳይደርቅብን ዘይት እንደዚህ ቀብተን ማለት ነው። ሽፍን አድርገን እንደ መጀመሪያው ጊዜ በላስቲካችን፣ የግድ ይሄ ላስቲክ ሊኖራችሁ አይገባም። በፌስታል ማድረግ ይቻላል። አሊያም ደግሞ ብዙ ጨርቅ ከላይ ከደራረባችሁበት ሙቀት እንዲያገኝ ነው። ሌላ ምንም ነገር ጥቅም የለውም የላስቲኩ መኖር ማለት ነው። እንደዚህ ሸፍነን ሙቀት ያለበት ቦታ እናስቀምጠዋለን። አሁን ቦክቶልኛል። ልክ እንደዚህ ይታያችኋል። ሊጤ በእጥፍ ሲቦካ መጠፍጠፊያዬ ወደዛ ወደዚህ እያለ እንዳስቸግረኝ ከስር ጨርቅ አንጥፋለሁ። ከዛ ትንሽ ዘይት አደርጋለሁ። የመጋገሪያ ወረቀትም እናንተ ማድረግ ትችላላችሁ። ሁል ቀን ዳቦ ስትጋግሩ ወይም ፒዛ ስትጋግሩ ስትከቱ የምታሩትን ዘዴ መጠቀም ነው። እኔ እንደዚህ ለቀልቀዋለሁ። ይህንን ሂደት እንግዲህ በመዳመጫ አድርጎ መዘርጋት ይቻላል። አሊያም ደግሞ እንደኔ እንደዚህ በእጃችሁ ጠፍ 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 አድርጋችሁ፣ ከዛ እንግዲህ በእጃችን እንደዚህ እንደዚህ እያደረግን ያው ያስታውቅ የለ ሳሳ ያለበት ቦታ ገፋ ገፋ እያደረግን ማስተካከል ነው። በዚህ መልኩ ከጠፈጠፍን በኋላ ሶሳችን አለ። ሶስ በፊት የሰራሁት አለ። እሱን link ኡን አስቀምጥላችኋለሁ። እንግዲህ እየገባችሁ እዩ ማለት ነው። ማየት የምትፈልጉ ልጆች በጣም ቆንጆ ሶስ ነው። ይበቃናል። ከዛ እንግዲህ ፒዛዬን አሁን ነው የምቆርጠው፣ ምክንያቱም የተለያየ አይነት አትክልት ማድረግ ስለፈለኩኝ አንደኛው ከአንደኛው ጋር እንዳይደባለቅብኝ አሁን ነው ቅርጽ ያስይዤ ነው ማለት ነው የማስገባው። እንደዚህ መሀል ለመሀል ቆርጠዋለሁ። ከዛ ከፈለጋችሁ ስምንት ቦታ ማድረግ ትችላላችሁ። እኔ ግን ስድስት ቦታ ነው የማደርገው። አሁን oven ኤ ውስጥ ነው የምጨምረው። እንደዚህ ከቀባሁት በኋላ oven ኤን ቀደም ብዬ ለኩሼዋለሁ፣ አሞቄዋለሁ ማለት ነው በ180 ዲግሪ ሴንቲግሬድ። እኔ አሁን እንዲህ እንዳለ ነው የምጨምረው። እናንተ ከፈለጋችሁ አትክልታችሁንም cheese ኣችሁንም ከላይ አድርጋችሁ መጨመር ትችላላችሁ። ነገር ግን እኔ ቃ ያለ ቂጣ ስለምወድ ቀደም ብዬ ቂጣዬን ጨምራለሁ። አሁን እንግዲህ ቂጣው በመጠኑ በስሏል።
እንደዚህ ያወጣውና ይታያችኋል። እንደዚህ የሚያክል ነው የበሰለው። ቃል አለም ነገር ግን በስሏል። አላማችን ልጆቻችንን እንግዲህ ለማስደመም አይደለ? ልክ እንደዚህ በተከፋፈለው ልክ ማለት ነው። የቀስተ ደመናችንን ፒዛ ለመስራት እንደዚህ እናደርጋለን። እላዩ ላይ የተለያዩ አትክልቶቻችንን እንሰንሳለን፣ እናደርጋለን። ከዛ እዚህ ጋር ደግሞ ሽንኩርት፣ እዚህ ጋር በቆሎ አደርጋለሁ። እኔ በማደርገው አትክልት ፋንታ እናንተ የፈለጋችሁትን ማድረግ ትችላላችሁ። ካሮት ማድረግ ትችላላችሁ። ማይበሉ ከሆነ በጣም እንደዚህ ጥሬ ነገር የሚሆን ነገር ገንፈል አድርጋችሁ በቃ እንደ ልጃችሁ ጸባይ spinach ማድረግ ትችላላችሁ። ከላይ የፈለጋችሁትን ጎመን ማድረግ ትችላላችሁ። ደስ የሚላችሁን ማለት ነው። የአበሻ ጎመን ማለት ነው። ወይ kale። እዚህ ጋር አሁን እኔ ይሄኛውን ጎመን ያረኩትኝ። ከዛ የአበባ ጎመን አለኝ። ፊታቸው ላይ እንዴት አድርጌ እንደቆራረጥኩት በጣም በትንንሹ ነው ያረኩትኝ። ምክንያቱም መብሰል እንዲችሉ መሆን መቻል አለባቸው። ከዛ እዚህ ጋር ደግሞ እንደዚህ ብርቱካንማ ቃሪያችሁ ማድረግ ትችላላችሁ። ከዛ እንደዚህ ከታችሁት ከ12 እስከ 15 ደቂቃ ታበስሉታላችሁ ማለት ነው አትክልታችሁን። እዚህ ውስጥ እንግዲህ እንደምታዩት ምንም ጥሬ ቢበላ እንኳን የሚቻል አይነት አትክልት ነው ያለው። ስለዚህ ምንም ያን ያህል የሚያሳስበን ነገር የለም። ነገር ግን ያው ልጆች እንደመሆናቸው መጠን ሲበስላል ደስ የሚላቸው፣ ጥሬ ነገር ብዙም አይዳፈሩም። ለዛ እንግዲህ ከ12 እስከ 15 ደቂቃ ታበስሉታላችሁ ማለት ነው። እዚህ ጋር ደግሞ አንዳንድ ግብአቶችን አዘጋጅቻለሁ። እዚህ ጋር cream cheese ነው ያለው። እዚህ ጋር hummus ነው ያለው። የ hummus አሰራር ከዚህ በፊት የሰራሁት አለ። እሱን ወደኋላ ሄዳችሁ እዩት፣ ትወዱታላችሁ። አሊያም ደግሞ እኔም link ኡን አስቀምጥላችኋለሁ። እዚህ ጋር ደግሞ እንግዲህ የደረቀ ቲማቲም እና የወይራ ፍሬ ነው። ታይቷል። የደረቀ ቲማቲም እና የወይራ ፍሬ ነው። እሱንም የደረቀ ቲማቲም ብዙ የኛ ልጆች የሰሩት አለ። እሱን ፈልጌ ከታች link ኡን አስቀምጥላችኋለሁ ማለት ነው። በጣም የሚያስጎመጅና የሚወዱት አይነት ሳንዱች ለመስራት ነው እንግዲህ ጥረታችን። ስለዚህ እዚህ ጋር cream cheese አደርጋለሁ፣ እንደዚህ አደርጋለሁ። ከዛ ቀይ ስር አደርጋለሁ። በተቻለ መጠን እንግዲህ wow ብለው እንዲበሉ ነው አለ ጥረታችን የምንፈልገው። እንደዚህ አደርግና ቀይ ስሬን እጨምርና እንግዲህ ምን ያህል ሮዝ ነው የምፈልገው የሚለውን ነገር ከተፈጨ በኋላ ነው የማየው። እንደዚህ ፈጨዋለሁ። እስኪፈጭልኝ ድረስ ደግሞ እኔ እዚህ ጋር ቃሪያ አዘጋጅቻለሁ። ቃሪያዬን እንደዚህ በጋለ መጥበሻ ላይ እጠብሰዋለሁ። ታይቶላል። ከዛ ልክ ቀይ ስራችን ሲፈጭና ከ cheese ኡ ጋር እንደዚህ አብሮ ሲዋሃድ አሳያችኋለሁ። ቆይ ምን አይነት color እንዲያዝ ታይቶላል። ልክ እንደዚህ አይነት ቀለም ሲይዝ ማለት ነው። እቃችን ውስጥ እንገለብጠዋለን መልሰን። ከዛ ልክ እንደዚህ ከኋላ ሲጠበስልኝ ማለት ነው እንደዚህ ገለብጠዋለሁ። ከዛ ከታችም ትንሽ ጠበስ ሲልልኝ እንደዚህ አቼቶ ጨምርና እዘጋዋለሁ። ከዛ ልክ እንደዚህ እንደምታዩት ማለት ነው አቼቶ መጥጦ ሲጨርስ እሳቴን አጠፋና ከእሳቴ ላይ ፈቀቅ አደርገዋለሁ እንዲያልበውና እንዲላጥልኝ ማለት ነው። ከዛ ከጎን ደግሞ ፒዛችንን check እናደርጋለን። አሁን ቀለሙን ቀይሮልኛል። ታይቷል። ወርቅማ ሆኗል። Wow እንዳልቃጠል። ከላይ ያሉትም ግብአቶች ያስታውቃሉ፣ በስለዋል። ስለዚህ ምን እንደመሰላችሁ የማደርገው ሞዘሬላዬን አሁን እጨምራለሁ። ነገር ግን በጣም ብዙ አልጨምርም። ምክንያቱም ያው ከላይ cheese በጣም ጨምረን ከሸፈንነው እንግዲህ ቀለሙ አይታይም። ልጆቻችን ደግሞ በቀለሙ አታለን መመገብ አንችልም ማለት ነው። አላማችን ልጆች ማብላት አይደለም። ስለዚህ በተቻለ መጠን ቀዳዳ ቀዳዳ ውስጥ እንደዚህ እየሸፈንኩኝ በጣም ሳይበዛ አደርጋለሁ ማለት ነው። ያ ማለት ግን እንደው ምንም አይደረግ ማለት አይደለም። ግን ምን አይነት ምን አይነት ቀለም እንደጨመረ እንዲያስታውቅ ማለት ነው። አበባ ጎመን ጋር በጣም ቀላል ነው ለመጨመር፣ ክፍት ክፍት ውስጥ መሙላት ነው።
ትንሽ ጎመኑ ላይ ያሳነስኩት መሰለኝ። ከዛ cheese ኣችን እንዲቀልጥልን 2 ወይ 3 ደቂቃ ያክል oven ውስጥ እንከታለን። ከዛ በኋላ ጨረስን ማለት ነው። እኛ ደግሞ እስከዛ ሌሎች ስራዎችን እንሰራለን። ከዛ ቃሪያችንን ደግሞ እዚህ ጋር አድርገን እንልጠዋለን። ቀይ ስሩ እንዳይነካብን ወደዚህ ይሁን። ትንሽ ነው የምንፈልገው። ካሮትም ስላለን ለቃናው ነው እንጂ በጣም ብዙ አንፈልግም። ቦታዎችን ለማጋባት እዚህ ጋር hummus አለኝ። Hummus ኤ እንደዚህ ጨምራለሁ። ከዛ እዚህ ጋር ካሮት አለኝ። ካሮቴን ጨምራለሁ። ሁሉንም አልጨምርም፣ እያየው ነው የምጨምረው። አሁን ደግሞ ፒዛ ይበቃዋል ማለት ነው። እሳቱ እንደዚህ ዘጋና አወጣዋለሁ። ታያችኋል እንዴት እንደሚያምር። ከዛ እንደዚህ ቃሪያችን እንደዚህ እንልጥና እንደዚህ እንጨምራለን። ምን ያህል መጠን የካሮታችን መጠን ራሳችን የምንመጥነው። እንደዚህ ከጨመርን በኋላ ቃሪያና ካሮታችንን እንፈጨዋለን። ከለሩን እያየን እንግዲህ ካሮትም ቃሪያም እንጨምራለን ማለት ነው። Hummus ኣችን እንግዲህ ያው በዚህ መልኩ ብርቱካንማ ሆኖ ተደባልቆልኛል ማለት ነው።
በነገራችን ላይ ሳልነግራችሁ ያለፍኩት ነገር ቀይ ስሩና ካሮት የተቀቀለ ነው።
እንግዲህ ሁሉንም ሶሳችንን የምንቀባውን ሰርተን እዚህ ጋር ጨርሰናል ማለት ነው። Cheese ኣችንም hummus ኣችንም እዚህ ጋር ቲማቲሜንና የወይራ ፍሬን እንደዚህ ያደባልቃለሁ። እንግዲህ ይህን ያልፈጨሁበት ምክንያት ምንድነው መሰላችሁ? ሁል ጊዜ ሁሉን ነገር እያደቀቅን የምንሰጣቸው ከሆነ ልጆች እስከ ረጅም ጊዜ እንግዲህ እንደሱ አይነት ነገር ነው የሚፈልጉት ማለት ነው። ይሰንፋሉ ለማኘክ። ስለዚህ እንደዚህ በምንሰራ ሰዓት፣ ምግቦችን በምናስለምድ ሰዓት በዛውም ደግሞ ማኘክ እያስለመድናቸው መሄድ መቻል አለብን። መቼም የወይራ ፍሬና እንደዚህ cheese ምናምን ለመብላት የደረሰ ልጅ ያው ማኘክ የሚችል ልጅ መሆን አለበት። የወራት ልጅ ወይ አይደለም አይደለ? ስለዚህ እንደዚህ ከታትፈን ብናቀርብለት more የተሻለ ነው። በዛው ማኘክም ይማራል ማለት ነው። አንዳንድ ልጆች ሁል ጊዜ ሾርባ ነገር እንደዚህ ክሬም ነገር ይለምዱና ከዛ በኋላ የሚታኘክ ሲሆን እሺ የማይሉ ልጆች አሉ። ስለዚህ አሁን እቀባለሁ ማለት ነው። መጀመሪያ እንግዲህ ይሄኛውን ልጨምር፣ ከ hummus ኤ እጀምራለሁ። ቀባሁኝ አለ እንደዚህ፣ ከዛ አደርጋለሁ። ከዛ cheese ኤን እጨምራለሁ። ይሄ ቅደም ተከተሉ እንግዲህ እናንተ እንደፈለጋችሁ ነው የምታደርጉት። ቆንጆ የ color ውህድ እንደ ማድረግ ትችላላችሁ። አራተኛ መደረብ ትችላላችሁ። አሊያም ደግሞ ከዚህ ውስጥ አንዱን ቀንሳችሁ ማድረግ ትችላላችሁ ማለት ነው። ከዛ በኋላ ደግሞ ያው እንደነገርኳችሁ የወይራ ፍሬውንና ቲማቲሙን ነው የምጨምረው። Cheese፣ ቀይ ስር፣ የደረቀ ቲማቲም እና የወይራ ፍሬ ግን ቅመሱት፣ በጣም ነው የሚጣፍጠው። ለእናት ለአባትም ይሆናል፣ ለትልልቅም ይሆናል። በእውነት በልጅ ምንድን ይባላል? በልጅ አማካኝነት አይደል የሚባለው? ስለዚህ እኔም ለልጆቼ ሰርቼ ነው የቀመስኩትኝ። በቃ እንደዚህ አድርገን ትንሽ ጫን ጫን እናደርገዋለን፣ እንቆርጠዋለን። ዘይታችኋል። እንደዚህ አይነት ቆንጆ ውህድ ያለው የሚያምር ቀለም ያለው ሳንዱች እናገኛለን ማለት ነው። ይታያችኋል። በጣም የሚያምር፣ በቀላሉ በቀለሙ ብቻ ሊበሉት የሚችሉት አይነት ምግብ ነው ማለት ነው። ፒዛችንን በዚህ መልኩ ደርሷል። ትንሽ በረድ ብሎልናል። አያችሁ፣ ቅድም እንግዲህ እንደዚህ ቆርጬ ያስገባሁትኝ ትረዱኛላችሁ ብዬ አስባለሁ፣ እንዳይደበላለቅብኝ ነው። አሁን ምንም ቢጫው ከወይን ጠጁ ከአረንጓዴው ምንም የተደባለቀ ነገር የለም ማለት ነው። ግን በደንብ እንዲረዳን ለመቁረጥ እንደዚህ ደግመን እንቆርጠውና ድርቅ ያለ ነው። ወላላ ታይቷል። ደረቅ ያለ ደስ የሚል ውብ እዩትማችሁ ከታያችሁ ላሳያችሁ ከኋላው ማለት ነው። በጣም ቆንጆ ነው። ሶሱንም ራሴ የሰራሁት ነው። ሄዳችሁ ማየት ትችላላችሁ። ምንም ብዙ ነገር ያልገባበት፣ ከላይ ደግሞ ያለውም ነገር ብዙ ነገር ስላልሆነ የተደበላለቀ አይነት ጣዕም የለውም ማለት ነው። ሳንዱቻችን ደግሞ እንግዲህ ይኸው እንደዚህ በሚያምር መልኩ ቆንጆ አድርገን ሰርተነዋል። ምንም የሚያስቸግር ነገር የለም። Hummus ኡም ቢሆን cheese ኡም እንደዚህ አዘጋጅታችሁት 4-5 ቀን እስከ ሳምንት ድረስ ፍሪጃችሁ ውስጥ ማስቀመጥ ትችላላችሁ ማለት ነው። ከዛም በሚፈልጉት ጊዜ የቀባችሁ መስጠት ነው። ደስ ብሏቸው እነሱም አመስግነው ሳትጨቃጨቁ ብሉ አትብሉም ሳትባባሉ ምግባቸውን ይጨርሳሉ ማለት ነው። እንደነገርኳችሁ የፈለጋችሁትን አትክልት እንግዲህ እየቀያየራችሁ ማስገባትና መስራት ትችላላችሁ። እንግዲህ ለዛሬ የነበረ ቪዲዮ ይሄን ይመስል ነበረ። እንደጠቀማችሁ ተስፋ አረጋለሁ። አዲስ የሆናችሁ ለቻናሌ ቻናሌን subscribe እያደረጋችሁ የቻናሌ ቤተሰብ ሁኑ። የደውል ምልክቷን ደግሞ በመጫን all የምትለዋን ነካ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። የሰራሁትን የቀስተ ደመና ፒዛ እና ይሄ የሚያምር የቀለም ውህድ ያለውን ሳንዱች ከወዳችሁ like ማድረጋችሁን አትርሱ። በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።